ልብ ለልብ
እውነተኛ የፍቅር ገድሎችና
ልባዊ ተረኮች የሚሰሙበት
የልቦ ቤት።
የልቦ ቤት።
እድል ፈንታ ክፍል 10፣ ምዕራፍ 13። ጎልድመንድ በአዲስ የመንከራተት ሕይወቱ የመጀመሪያዎቹ ቀናት ውስጥ እንደገና በተገኘው የመጀመሪያው ስግብግብ አዙሪት ውስጥ የቤት የለሽና ጊዜ የለሹን የተጓዥ ኑሮ እንደገና መማር ነበረበት። ቤት የለሽ ተንከራታቾች ለማንም ሳይታዘዙ አየሩንና ወቅቱን ብቻ ተማምነው ከፊታቸው ዓላማን ሆነ ጣራ ሳይኖራቸው የአንድም ሰው ባለቤት ሳይሆኑ ለእያንዳንዱ ዕድልና አምሮት ተጋልጠው የሕፃን ልጅ የመሰለውን ድፍረት የሞላበትን ድሪቶ ኑሮ ይመራሉ። በእርግጥ ከገነት የተባረረው የአዳም ልጆች ናቸው። በየጊዜው ከሰማይ እጅ የሚሰጣቸውን ፀሐዩን፣ ዝናቡን፣ ጭጋጉን፣ አመዳዩን፣ ሙቀቱንና ብርዱን እንዲሁም ምቾቱን ሆነ መንከራተቱን ይቀበላሉ። ጊዜም ሆነ ታሪክ ወይንም ተምኔት ወይንም ደግሞ ቤት ያላቸው በጣም የሚያምኑበት እድገትና ዝግመታዊ ለውጥ የሚሉት ጣዖት እነሱ ጋር የለም። የእግር መንገደኛ አስደሳች ወይንም ባለጌ፣ ዘዴኛ ወይንም ደግሞ አዋኪ፣ ደፋር አልያም ቦቅቧቃ ሊሆን ይችላል። ልቡ ግን ሁሌም ቢሆን የሕፃን ነው። የፍጥረት መጀመሪያ ቀን የዓለም ታሪክ ከመጀመሩ በፊት ባለው ሁኔታ ነው የሚኖረው። ሕይወቱ ሁልጊዜም ከጥቂት ቀላል ደመነፍሶችና ፍላጎቶች የምትመራ ናት። አዋቂ ወይንም ደደብ ሊሆንም ይችላል። ነዋሪ ነገሮች ሁሉ በፍጥረት እንደሚሰበሩ እያንዳንዱ ሕያው ፍጥረትም ምን ያህል አሳዛኝና ፈሪ እንደሆነ ትኩስ ደሙን በጥቂት ተሸክሞ በህዋ አዳላጭ መንገድ ላይ እንደሚንሸራተት በጥቂት ያውቁ ይሆናል። ወይንም ደግሞ የሕፃን ልጅ በሚመስል ስስት የምስኪን ጨጓራውን ትዕዛዝ ብቻ የሚከተልም ይሆናል። ሁሌም ቢሆን ግን ለሚጠሉት፣ ለሚንቁትና ለሚፈሩት ለተደራጁት ባለ ንብረቶች ባላንጣ ነው። ለሕይወታቸው አስጊ የሆነ ጠላት የለም። ምክንያቱም ነዋሪ ነገር ሁሉ ኃላፊ እንደሆነና ሕይወት ያለማቋረጥ እንደምትጠወልግ በጥላቻ የተሞላው ምሕረት የለሹ ሞትም ህዋውን ዙሪያውን እንደሞላው እንዲያስታውሱት ስለማይሻ ነው። የተንከራታች የሕፃን መሳይ ኑሮ መሠረቱ ከእናት መሆኑ፣ ከሕግና ከአእምሮ ገሸሽ ማለቱ እንዲሁም ከሞት ጋር ያለው ግልጽና የማያቋርጥ የቅርበት ምስጢራዊ ግንኙነት ገና ድሮ ነበር ጎልድመንድ ነፍስ ውስጥም በጥልቀት ተጉዞ ቅርጽ የያዘው። ይሁንና አእምሮና ፈቃድ አሁንም በውስጡ እየኖሩ ነው። አርቲስት ነው። ይህም ኑሮውን የበለጸገ ግን ደግሞ አስቸጋሪ አድርጎታል። የትኛውም አይነት ሕይወት ቢሆን በመከፋፈልና በተቃርኖ ውስጥ ብቻ ነው ሊሰፋና ሊያብብ የሚችለው። ግን ምክንያትና ራስ መቆጣጠር የተሳከረ እውቀት ከሌለባቸው ምን ትርጉም አላቸው? ዓለማዊነት ሞት ከኋላው ካልቆመበት በቀር ምን ስሜት ይሰጣል? ፍቅርስ ቢሆን በጾታዊ መካከል ዘላለማዊ የሆነ ሞት ጠላትነት ከሌለበት እንዴት ፍቅር ሊሆን ይችላል? የተንከራታች የሕፃን መሳይ ኑሮ መሰረቱ ከእናት መሆኑ በጋና መጸው ተረስተው አለፉ። ጎልድመንድ ጣፋጭ ሽታ ባለው የጸደይ ወር ውስጥ እየተሳከረ ተንከራተተ። በመራራዎቹ ወራት ውስጥ ታገለ። ወቅቶች ተቻኩለው ነጎዱ። የበጋ ፀሐይ ደግማ ደጋግማ ጠልቃለች። ዓመታት አለፉ። ጎልድመንድ በምድር ላይ ከራብና ከፍቅር ከዚህ ጸጥታና ከወቅቶች ግራ የሚያጋባ ጥድፊያ ሌላ ሌሎች ነገሮች እንዳሉ የረሳ መሰለ። ሙሉ በሙሉ በአዎንታዊውና በደመነፍስ መሠረታዊ ዓለም ውስጥ የሰመጠ ይመስላል። ነገር ግን በሕልሞቹ ወይንም በሐሳብ በተሞላ የረፍት ጊዜ ውስጥ የሚያብበውን ወይንም ደግሞ የሚጠወልገውን የሕይወት ሸለቆ ፊት ለፊት ሲመለከት በትክክል አርቲስት ለመሆን እንደተፈጠረ ተረድቷል። በአእምሮ ውስጥ የሚዋልለውን የሕይወት ምስቅልቅል ወደ ስሜት ሊለውጠው በጣም ናፈቀው። አንድ ቀን ጓደኛ አገኘ። ከቪክቶር ጋር ካደረገው ዝግናኝና አደገኛ ጉዞ በኋላ ከማንም ጋር አብሮ ሄዶ አያውቅም። ብቻውን ነበር ሲጓዝ የነበረው። ነገር ግን ይሄኛው በአንዳች ምስጢራዊ ሁኔታ ራሱን ከጎልድመንድ ጋር ያቆራኘ ይመስላል። ስለዚህም ለተወሰነ ጊዜም ቢሆን ከአጠገቡ ሊያረቀው አልቻለም። ይህ ሰው እንደ ቪክቶር አይደለም።
ሮም የነበረ ተሳላሚ ሲሆን በዚያ ላይ ደግሞ ገና ወጣት ነው። የተሳላሚ ካባና ባርኔጣ አድርጓል። ሮበርት አገሩ ኮንስታንስ ሐይቅ ጋር ነው። የዕደ ጥበበኛ ልጅ ነው። ለተወሰነ ጊዜ ያህል በቅዱስ ጋላስ የመነኮሳት ትምህርት ቤት ውስጥ ትምህርቱን ተከታትሏል። ገና ልጅ እያለ ነበር ወደ ሮም ሊሳለም መሄድ እንዳለበት ራሱን ያሳመነው። በጣም የሚመኘውና የሚፈልገው ነገር ነበር። የልቡን ለመፈጸም የመጀመሪያውን አጋጣሚ ነበር የተጠቀመበት። አባቱ የሞቱ ዕለት ነበር ፍላጎቱን ማሟላት እንደሚችል የተረዳው። የአባቱ ድርጅት ውስጥ ትናንሽ ቁም ሳጥኖችን ይሠራ ነበር። ሮበርት ልቡ የሚለምነውን ነገር ለማርካትና የእሱንና የአባቱን ኃጢአት ለመዋጀት ወደ ሮም ሊሳለም እንዳይሄድ ሊያደርገው የሚችለው ምንም ነገር እንደሌለና ለእናቱና ለአባቱ ሲያስታውቅ ሽማግሌው አባቱ በጥሩ ጤንነት ላይ ይገኙ ነበር። ሴቶቹ በከንቱ ተነጫነጩ። በሐሳቡ ስለጸና እሱን በመንከባከብ ፈንታ ያለ እናቱ ምርቃት እህቱ እንደሰደበችው ነበር ረጅሙን ጉዞ የጀመረው። በዋነኛነት የወጣትነት ምክንያት ለመጓዝ ባለው ፍላጎትና በአንዳች አይነት ጥራዝ ነጠቅ ሃይማኖተኝነት ቢሆንም በቅዳሴዎች፣ በሥርዓተ ጥምቀቶችና በሥርዓተ ቀብሮች እንዲሁም በሚጨሰው ዕጣንና በሚነዱት ሻማዎች መደሰቱ ታክሎበት በአብያተ ክርስቲያናትና በቤተ ክርስቲያን ሥርዓተ ማኅሌት አካባቢ ቆየት የማለት ዝንባሌ ስላለው ነበር። ላቲነኛ ትንሽ ይችላል። ነገር ግን የሕፃን ነፍሱ ለመማር የምትጣጣር አይነት አይደለችም። ይልቁንም እንዲሁ በሚወዳቸው የአብያተ ክርስቲያናት ጣሪያዎች ስር ሆኖ ማሰላሰልን ይወዳል። ጥልቅ ስሜትና የጋለ ፍላጎት ያለው የመሠዊያ ልጅ ነው። ጎልድመንድ ከልቡ ባያቀርበውም ወዶታል። ጓደኛው በደመ ነፍስ እጅ ከሰጠባቸው ከመንከራተትና ከአዲስ ቦታዎች ጋር በትንሹ ዝምድና እንዳለው ተሰማው። ሮበርት አባቱ ሲሞት ጉዞውን ጀምሮ በእርግጥም ሮም ደርሶ ነበር። እዚያም ገዳማትና የእንግዳ ክፍሎች በእንግድነት ተቀብለውት ነበር። እዚያም ተራሮቹንና የደቡቡን ግዛት ተመልክቶ በጣም ደስታ ተሰምቶታል። በመቶዎች የሚቆጠሩ ቅዳሴዎችም ሰምቷል። ታዋቂ በተባሉ የተቀደሱ ቦታዎች ላይ ሁሉ ጸልዮአል። ቅዱስ ቁርባን ወስዷል። ለወጣትነቱ ትንሽ ኃጢአት እንዲሁም ለአባቱ ኃጢአት ስርየት ከመፈለጉ በላይ በብዙ ዕጣን ሲታጠንም ከርሟል። በመጨረሻ አንድ ዓመት ገደማ ከቆየ በኋላ ተመልሶ ወደ ትንሹ አባቱ ቤት ሲጓዝ ቤተሰቦቹ ልክ እንደ አባካይ ልጅ በመቁጠር በወጉ ሊቀበሉት አልቻሉም። እርሱ ከሄደ በኋላ እህቱ የቤተሰቡን ተግባራትና ልዩ ልዩ መብት ሁሉ ስትቆጣጠር ቆይታለች። አንድ ትጉ የቁም ሳጥን ሰራተኛ ቀጥራ ስታሰራ ከቆየች በኋላ አግብታ ቤቱንና ወርክሾፑን መምራት ጀምራለች። ስለዚህም ተበላሹ ተሳላሚ የእሱን አላስፈላጊነት ወዲያውኑ ነበር በጥንቃቄ አሰበው። ለአዲስ ጉዞ እንደሚወጣ ሲናገርም ማንም እንዲቆይ የጠየቀው አልነበረም። እናቱ ጥቂት ሳንቲሞች ከሰጠችው በኋላ እንደገና የተሳላሚ ልብሱን ለብሶ ያለ ዓላማ ወጣ። በነገሥታቱ ግዛት ውስጥ አንዳንዴ ባህታዊ መስሎ እየተዘዋወረ ይለምን ነበር። በደንብ ከሚታወቁ የተቀደሱ ቦታዎች የተሰበሰቡ የመዳብ ሳንቲሞችና ብዙ የተባረኩ መቁጠሪያዎች በሰውነቱ ዙሪያ ያቃጭላሉ። ሮበርት ከጎልድመንድ ጋር ተገናኝቶ የእግር መንገደኞችን ትዝታ እየተለዋወጡ ቀጥሎ ካለችው ትንሽ ከተማ ውስጥ ተሰውረው እዚህና እዚያ ብቅ ጥልቅ እያሉ ለአንድ ጊዜ አላብረው ተንከራተቱ። በመጨረሻ ግን ጎልድመንድ የሚወደድና የሚተማመኑበት ጓደኛ ሆኖለት አብረው ሆኑ። ጎልድመንድ በጣም ተደሰተ። የሮበርት ትናንሽ አገልግሎቶች ክብደት አባበለው። ዕውቀቱን፣ ድፍረቱንና አስተሳሰቡን አደነቀለት። ጤናማነቱን፣ ጥንካሬውንና ግልጸኝነቱን ወደደለት። ተላመዱ። ለነገሩ ጎልድመንድም ቢሆን አብሮ ለመኖር የሚከብድ አይነት ሰው አይደለም። ሆኖም ለመታገስ የሚያዳግት አንድ አመል አለበት። የጭንቅና የትካዜ ስሜት ሲይዘው ጋግርታም ይሆንና ከጎኑ ያለውን ሰው የሌለ ያህል ቸል ይለዋል። በእንደዚህ አይነት ስሜት ውስጥ ሲሆን ማንም ሊያወራ ሆነ ጥያቄዎችን ሊጠይቀው ወይንም ደግሞ ሊያጽናናው አይችልም። እንደፈለገው እንዲሁም ዝም እንዳለ መተው ነው ያለበት። ሮበርትም ይህንን ለመማር አልዘገየም። ጎልድመንድ ብዙ የላቲንኛ ግጥሞችና መዝሙራትን በልቡ እንደሚያውቅ ተሰማው።
ከትልቁ ደብር ትልልቅ በሮች ውጭ ስላሉት የድንጋይ ምስሎች ሲያወራ ሰማሁ። በልሙጥ ግድግዳ ላይ በፈጣንና በወፍራም ጭረቶች የሰው ቁመትን ያህል የሚረዝሙ ምስሎችን ሲስል አየ። ጓደኛው እግዚአብሔርን እንደሚወድና በተግባርም ምታተኛ እንደሆነ አሰበ። እንዲሁም ሴቶችን እንደሚወድና በስርቆሽ እይታ ወይንም ደግሞ በፈገግታ ብቻ ሊማርካቸው እንደሚችል ተረዳ። ይህን እንኳን በትንሹ ነበር የወደደለት። ሆኖም ለዚህም ሊያደንቀው ግድ ሆኖበታል። ረጅሙ ጉዟቸው አንድ ቀን ባልጠበቁት ሁኔታ ተቋረጠ። ወደ አንድ መንደር ጋር ሲቀርቡ ዱላ፣ ዕጣንና መውቂያ የያዙ ትንሽ ስብስብ ብለው የቆሙ ባላገሮችን አዩ። መሪያቸው ከሩቅ ወዲያውኑ ዙረው ዳግመኛ ላይመለሱ እንደ ዲያብሎስ መሮጥ እንዳለባቸው፣ አለዚያ ግን እስከ ሞት ድረስ እንደሚደበድቡ ጮክ ብሎ ነገራቸው። ጎልድመንድ ቆም ብሎ ይህ ሁሉ ነገር ለምን እንዳስፈለገ ለማወቅ ፈለገ። ነገር ግን መልሱ ያ ይመስል ደረቱ በድንጋይ ተመታ። ወደ ሮበርት ዞር ሲል ሮበርት ገና ድሮ ሩጫውን ጀምሯል። ጎልድመንድ ባላገሮቹ እየዛቱ ሲጠጉት የተፈተለከ ጓደኛውን ከመከተል በቀር ሌላ አማራጭ አልነበረውም። ሮበርት ሜዳው መሃል ካለው መስቀል ስር እየተቀመጠ ጠበቀው። እንደ ጀግና ነው የሮጥከው ባክህ። ጎልድመንድ ሳቀ። ግን እነዚህ አሳሞች ኡፍ፣ በዚያ ባዶ ጭንቅላታቸው ምን እያሰቡ ይሆን? በአካባቢው ጦርነት አለ እንዴ? ከዚች የበሰበሰች ትንሽ ከተማ ውጪ የታጠቁ ዘበኞቹን አቁመው ሰው እንዳይገባ መከልከላቸው ገርሞኛል። ይህ ሁሉ ነገር ምን ይሆን ባክህ? ሲል ጠየቀው። ሮበርትም አላወቀም። ነገር ግን በነገታው ጠዋት አንድ በእርሻ ቦታ ላይ ብቻውን ባለ ቤት ውስጥ የሆነው ነገር ሚስጥሩን እንዲገምቱ አደረጋቸው። በሙጫ፣ በብዙ የፍራፍሬ ዛፎችና በጮርቃ ሰብል የተከበበች ጎጆ፣ ጋጣና ጎተራ ያለበት ይህ እርሻ በሚገርም ሁኔታ ጸጥታ ሰፍኖበት አንቀላፍቶ ይታያል። ምንም ድምፅ አይሰማም። የእግር ኮቴም ሆነ የሚጯጯህ ሕፃናትም ወይንም ደግሞ የተሳለ ሜንጫ፣ ምንም አይነት ድምፅ የለም። ቅጥር ግቢው ውስጥ አንዲት ላም ሳር ውስጥ ጉማ በቁጣ ትጮኻለች። በትክክል የምትታለብበት ሰዓት ነበር። በሩ ጋር ጠጋ ብለው አንኳኩ። መልስ የሚሰጥ የለም። ጋጣው ውስጥ ገቡ። ክፍት ቢሆንም ወና ነበር። ወደ ጎተራው ደግሞ ሄዱ። ፈዛዛ አረንጓዴ ሻጋታ ከገለባ በተሠራው ጣራ ላይ ያንጸባርቃል። እዚያም ግን ነፍስ አላገኙም። ጭር ባለው ርስት እየተደነቁና እየጨፈገጋቸው ወደ ቤቱ ተመለሱ። በሩን ደጋግመው በቡጢ ቀጠቀጡት። መልስ የለም። ጎልድመንድ ሊከፍተው ሞከረ። ይሁንና በሩ ባለመቆለፉ በጣም ተገረመ። ገፋ አድርጎ በድቅድቅ ጨለማ በተዋጠው ክፍል ገባ። እግዚአብሔር ይባርካችሁ አለ ጮክ ብሎ። እዚህ ቤት ጎጆ አሁንም ጸጥ እንዳለ ነው። ሮበርት ውጭ ቀረ። ጎልድመንድ ለማወቅ ባለው ጉጉት እየተገፋፋ ወደፊት ተጠጋ። ጎጆው ውስጥ አንዳች መጥፎና ለየት ያለ የሚቀረና ሽታ አለ። ምድጃው በአመድ ተሞልቷል። ጎልድመንድ እፍ አለው። ከከሰለው ጉማሽ ስር ታች የእሳት ፍንጣቂ አሁን ድረስ ጭልጭል ይላል። በደብዛዛው ብርሃን የሆነ ሰው ምድጃው አጠገብ ተቀምጦ ታየው። አንድ ሰው ባለመደገፊያ ወንበር ላይ እንደተቀመጠ አንቀላፍቷል። አሮጊት ይመስላሉ። መጣራት ጥሩ ላይሆን ይችላል። ቤቷ የተደገመባት ትመስላለች። በወዳጅ ቀረቤታ የሴትየዋን ትከሻ መታ መታ አደረገው። አልተነቃነቁም። ከፀጉራቸው እስከ አገጫቸው ድረስ የሸረሪት ድር አድፍቶባቸዋል። ሙታለች። በጥቂት እየተንቀጠቀጠ አሰበ። ለማረጋገጥ ስለፈለገ እሳቱን እንደገና ሊያቀጣጥለው ሞከረ። ነበልባል እስኪወጣ ድረስ እየጫረና እፍ እያለ ረጅም የመለኮሻ እንጨት አያያዘና ሴትየዋ ጋር አስጠግቶ ከግራጫ ፀጉሯቸው ስር የጠቆረ አስከሬን ፊታቸው ላይ አንደኛ ዓይናቸው እርሳስ መስሎ አሁንም ድረስ እንደተገለጠና ባዶ እንደሆነ ሲያፈጥ አየ። ሴትየዋ ወንበሩ ላይ እንደተቀመጡ ሙተዋል። መርዳት የሚችሉበት ደረጃ ላይ ስላይደሉ ምንም ማድረግ አይችሉም። የሚነደውን እንጨት በእጁ ይዞ ከፊቱ ያለውን ይፈትሽ ጀመር። ጓሮ ወዳለ ክፍል ከሚወስደው በራፍ ወዲያ እዚያው ክፍል ውስጥ ሌላ ሬሳ አገኘ።
ሸሚዝ ብቻ የለበሰ 8 ወይንም 9 ዓመት የሚሆነው ልጅ አብጦና ፊቱ መልኩን አጥፍቶ ሁለቱንም እጆቹን በጠንካራና በቁጡ ትናንሽ ቡጢዎቹ እንደጨበጠ በሆዱ ተዘርሯል። ሁለተኛው ጎልድመንድ አሰበ። ልክ በድብቅ ሕልም ውስጥ ያለ እየመሰለው በጓሮ በኩል ወዳለው ክፍል አመራ። መስኮቶቹ ተከፍተው የቀኑ ብርሃን ወደ ውስጥ ይፈሳል። ችቦውን በጥንቃቄ አጠፋና የእሳቱን ፍንጣቂ ወለሉ ላይ ረገጠው። ጓሮ ያለ ክፍል ውስጥ ሦስት አልጋዎች ነበሩ። አንደኛው ባዶ ነበር። ገለባ ኮስኳሳ ግራጫ አንሶላ ውስጥ ብቅ ብሎ ይታያል። ሁለተኛው አልጋ ላይ ሌላ ሰው ይታያል። አንድ ጺማም ሰውዬ ጭንቅላቱን ወደ ኋላ ዘንብሎና ጺማም አገጩን ወደ ኮርኒሱ አድርጎ ቀጥ ብሎ በጀርባው ተኝቷል። ምናልባት የቤቱ አባወራ ገበሬ ይሆናል። ግራ የሚያጋቡ የሞት ቀለማት የጠወለገው ፊቱ ላይ በደብዛዛው ያበራሉ። አንድ እጁ ወደ ወለሉ ተዘርግቶ ተንጠልጥሏል። አንድ በእጁ የተገፋ የሸክላ ማንቆርቆሪያ ይታያል። ወለሉ ከማንቆርቆሪያው ውስጥ የሚፈሰውን ውሃ እስካሁን ድረስ ሙሉ ለሙሉ አልመጠጠው። ውሃው ጎድጎድ ወዳለው ቦታ ፈሶ ትንሽ ኩሬ ሰርቷል። ሁለተኛው አልጋ ላይ ሌላ ሙሉ በሙሉ በእንሶስላዎችና በብርድ ልብስ የተወታተበች ትልቅ ወፍራምና ጠንካራ ሴት ተዘርራ ትታያለች። ፊቷ አልጋው ውስጥ ተቀብሯል። ኮስኳሳ ገለባ የመሰለ ወርቃማ ፀጉሯ በቀኑ ብሩህ ብርሃን ያንጸባርቃል። ከሴትየዋ ጋር በተመሰቃቀለ የላይነን ጨርቅ ተይዛ የታነቀች የምትመስል ታዳጊ እንደ ሴትየዋ ገለባ የመሰለ ወርቃማ ፀጉር ያላት ልጃገረድ ሙት ፊቷ በግራጫ ሰማያዊ ጉድፍ ተበክሎ በሴትየዋ ዙሪያ እንደተጠመጠመች ተጋድማለች። የጎልድመንድ ዓይኖች ከሬሳ ሬሳ ተንከራተቱ። የልጅቷ ፊት በሚያስፈራ ሁኔታ ተበላሽቷል። ሞትን ዋጋ በሌለው ፍርሃት ፈርታው እንደነበር በአንዳች ነገር ታየው። ራሷን በጣም አልጋው ላይ የቀበረችው የእናትየው አንገትና ፀጉር ላይ፣ በተለይም ራሱን ለሞት ሲሰጥ ያልቻለው የተመሰቃቀለው ፀጉሯ ላይ ቁጣ፣ ፍርሃትና ለመሸሽ ያለ ጥልቅ ፍላጎት ይነበባል። የገበሬው ፊት ደግሞ ገታራነትንና የታመቀ ስቃይን ያሳያል። ታግሎ ታግሎ እንደሞተ ያስታውቃል። ነገር ግን ልክ በጦር ሜዳ እንደተዘረረ ተዋጊ ጺማም አገጩ ደርጎ ወደ ላይ ቀጥ ብሏል። ጸጥ ያለው የተወጣጠረውና ገታራነት የተቆጣጠረው ቁመናው ያምራል። ምናልባት ሞትን በዚህ መልኩ የሚቀበል ዋጋ ቢስ ቦቅቧቃ ሰው አይሆንም ይሆናል። ከሁሉም በላይ ልቡን የነካው ግን ከበራፉ ወዲያ በሆዱ የተደፋው የትንሹ ልጅ ሬሳ ነበር። ፊቱ ምንም ባይናገርም የሰውነቱ አቋምና የተጨበጡት የሕፃን ቡጢዎች ግን ብዙ የሚሉት ነበራቸው። ለመረዳት የሚያዳግት ጭንቅ፣ ስቃይን አምቆ ራስን ለእርዳታ ሳያዘጋጁ የተደረገ ትግል። ጭንቅላቱ ድመት የሚያስገባ ያህል ተበርቅሷል። ጎልድመንድ ሁሉንም ነገር በአንክሮ መረመረ። ሊሽ ጎጆ ውስጥ የሚታየው ነገር ሁሉ ያስፈራል። የአስከሬኖቹ ክርፋት በጣም ያስጨንቃል። ሆኖም ግን እያንዳንዱ ነገር በጥልቅ ቀልቡን ስቦታል። ሁሉም ነገር ስለ ታላቅነትና ስለ ዕድል ፈንታ ይናገራል። ጉዳዩ ለማመቻመች የማይመች እውነታ ነው። የሚታየው ነገር በአንዳች ሁኔታ ልቡን እያማሰለበት ወደ ነፍሱ ሰረገ። ሮበርት ትዕግስቱ አልቆና ፈርቶ የጠራው ጀመር። ጎልድመንድ ሮበርትን ቢወደውም በአሁኑ ሰዓት ግን አንድ በሕይወት ያለ ሰው እንደ ሕፃን ልጅ ባለ ፍርሃቱና ለማወቅ ባለው ጉጉት ከሙታን ክብር ጋር ሲነጻጸር ምን ያህል ዋጋ ቢስ እንደሆነና ርካሽ ሊሆን እንደሚችል እያሰበ ነበር። ስለዚህም ለሮበርት ጥሪዎች ምላሽ አልሰጠም። አንዳች ልዩ በሆነ ድብቅ ስሜት በሞላበት በልብ በሆነ ርኅራኄና በአርቲስት የረጋ ማስተዋል ራሱን ሙሉ በሙሉ ለሙታኑ ትዕይንት ሰጥቷል። እያንዳንዱን ነገር በደንብ አየ። የተዘረሩትን ምስሎች እንዲሁም ጭንቅላታቸውና እጃቸው የቀዘቀዙበትን አከዋል። በዚች ቤት ውስጥ ያለው ነገር እስካሁን ድረስ ምን ያህል በድግምት ስር እንደሆነና እንዴት ያለ የተለየና የሚያስፈራ ሽታ እንዳለ ማስተዋለ። ይህች ትንሽ ቤት የምድጃ እሳቷ እስካሁን ፍም ቢሆንም ነዋሪዎቿ ግን አስከሬን ሆነዋል። ሙሉ በሙሉ በሞት ተሞልተዋል። ሞት ሰርጎ ገብቶባት ምን ያህል አሳዛኝና በመንፈስ ያለች እንደምትመስል አየ። ብዙም ሳይቆይ ስጋቸው ከነዚህ ሞት ከሰፈናቸው ፊቶች ላይ ይረግፍና አካላቸውን አይጦች ይበሉታል። ሌሎች በሬሳ ሳጥናቸው ውስጥና በመቃብሮቻቸው ውስጥ ነው በደንብ ተደብቀው ሳይታዩ ነገራቸው ሲፈጸም፣ ይሄኛው መለያየትና መበስበስ ግን ያው አምስት ሰዎች በየክፍላቸው እንደሆኑ በጠራራ ፀሐይ ካልተቆለፈ በር ኋላ ያለ ሐሳብና ያለ እረፍት በቀላሉ ተጎጂ ሆነው የመጨረሻ ምስኪኖች በሆነ መልኩ እዚህ ቤት ውስጥ ነው የተፈጸመው። ጎልድመንድ ብዙ አስክሬኖች ቢያይም ለሞት ምሕረት የለሽ ምሳሌ የሚሆንን እንዲህ አይነቱን ግን በጭራሽ አላየም። በጥልቅ አጤነው። በመጨረሻ ከውጭ የሮበርት ጩኸት ሲረብሸው ወጣ። ጓደኛው በድንገተኛ ፍርሃት ተውጦ አየው። ጎልድመንድ በእርጋታ ትኩር ብሎ አየው። ግባና ተመልከት። አዎ፣ ይህ በእርሻ ቦታ ላይ ያለ ቤት ለየት ያለ ነው። በኋላ እዚያ ጋር ያለችውን የምታምር ላም እናልባታለን። ግባ። ሮበርት ፈራ ተባ እያለ ወደ ጎጆ ገባ። አሮጊቷ ምድጃዋ አጠገብ ተቀምጠው አየ። መሞታቸውን ሲያውቅ ግን በጣም እየጮኸ አይኖቹ በታላቅ ፍርሃት ተበልጥጦ ወጣ። በእግዚአብሔር፣ የሆነች ሴት ምድጃው ላይ እንደተቀመጠች ሞታለች እኮ። እንዴት ሊሆን ይችላል? ለምን አብሯት ሌላ ሰው የለም? ለምን አልቀበሯትም? ኦ እግዚአብሔር ሆይ፣ ከአሁን መሽተት ጀምራለች እኮ። ጎልድመንድ ፈገግ አለ። ትልቅ ጀግና ነህ ሮበርት፣ ግን በጣም ቶሎ ወጣ። በእርግጥ አንዲት አሮጊት ወንበር ላይ በዚያ አኳኋን ተቀምጣ መሞቷ ለየት ያለ ትዕይንት ነው። ግን ጥቂት እርምጃዎችን አለፍ ብትል ደግሞ ሌላ ነገር ታይ ነበር። ሮበርት፣ አምስት ሬሳዎች ነው ያሉት። አሮጊቷ እና ሌሎች ሶስት ሰዎች ደግሞ አልጋቸው ላይ እንደሆኑ ሙተዋል። አንድ ልጅ ደግሞ ከበራፉ ወዲያ ተዘርሯል። ሁሉም ሙተዋል። ጠቅላላ ቤተሰቡ ጠፍቷል። ለዚህም ነው ላሟን የሚያልባት የጠፋው አለ ጎልድመንድ። ሮበርት ደንግጦ አፈጠጠ። ድንገት በታነቀ ድምፅ ጮክ ብሎ ተናገረ። ትናንት ባላገሮቹ ለምን ወደ መንደራቸው እንዳንገባ እንደፈለጉ አሁን ገባኝ። ኦ እግዚአብሔር ሆይ፣ አሁን ነው ሁሉም ነገር ግልጽ የሆነልኝ። ወረርሽኙ ነው። ከምሬ ነው ጎልድመንድ፣ ወረርሽኙ ነው። አንተ ራሱ ይህን ሁሉ ሰዓት እዚህ ስለቆየ ምናልባት እነዚህን ሰዎች ነክተህ ይሆናል። ሂድልኝ፣ አትጠጋኝ። እንደተጋባብህ እርግጠኛ ነኝ። አዝናለሁ ጎልድመንድ፣ መሄድ አለብኝ። አብሬ ልቆይ አልችልም አለ ሮበርት። ሊሮጥ ዘወር ሲል ጎልድመንድ የተሳላሚ ካባውን ያዘና በዝምታ ግሳጼ ተኮታትሮ እያየው በአደገኛ ሁኔታ ራሱን ለማስለቀቅ የሚታገለውን ሰው ያዘው። ውድ ማሙሽ አለ የወዳጅም የምጸትም በሆነ ድምፅ፣ ምናልባት አንድ ሰው ከሚያስበው በላይ የምታስብ በጣም አዋቂ ልትሆን ትችላለህ። ያልከውም ነገር እውነት ሊሆን ይችላል። ለነገሩ መልሱን በሚቀጥለው እርሻ ወይንም ሰፈር ውስጥ እናገኘዋለን። አዎ፣ ምናልባት ወረርሽኙ ሊሆን ይችላል። በእርግጥ በሰላምና በጤና እናመልጠው እንደሆነ እናያለን። ትንሹ ሮበርት፣ አሁን ግን ሮጠህ አትሄድም፣ አልፈቅድልህም። ስማ፣ በጣም ሩሩ ልብ ያለኝ ነኝ። እናንተም እዚያ ምናልባት ተጋብቶብህ ሜዳ ላይ የሆነ ቦታ ተዘርረህ ብቻህን ዓይኖችን የሚከድንልህ፣ መቃብር የሚቆፍርልህና እላይ ላይ ትንሽ አፈር እንኳን የሚበትንልህ ሰው ላይኖር እንደሚችል ሳስብ ሩጠህ እንድትሄድ ልፈቅድልህ እንደማልችል ተረድቻለሁ። አይሆንም ውድ ጓደኛዬ፣ ያ ልሸከመው የማልችለው ትልቅ ሐዘን ነው የሚሆንብኝ። ስለዚህ ስማ፣ የምለውን ነገር በደንብ አስተውል። ምክንያቱም ደግሜ አልነግርህም፣ ሁለታችንም በተመሳሳይ አደጋ ውስጥ ነን። ወረርሽኙ ሁለታችንንም ሊያጠቃን ይችላል። ስለሆነም አንድ ላይ ሆነን መቆየት አለብን። ይህን የተረገመ ቸነፈር አብረን እናመልጠዋለን፣ አሊያም አብረን እንሞታለን። ታመህ ከሞትክ እቀብርሃለሁ። ያ ቃሌ ነው። እኔን ከሞትኩ ደግሞ ደስ እያለህ ማድረግ ትችላለህ። ከፈለግክ ቅበረኝ፣ ካልፈለግክ ጥለኸኝ መጥፋት ትችላለህ። ደንታ የለኝም። እስከዚያው ግን ጓደኛዬ፣ ማንም ሩጦ አይሄድም። ይሄን አስታውስ። አንዳችን ለሌላችን አስፈላጊ ነን። እና አሁን አፍህን ዝጋልኝ። ሌላ ነገር መስማት አልፈልግም። አሁን አሁን ሂድና ጋጣ ውስጥ የሆነ ባልዲ ፈልግና ላሟን እንለባት አለ ጎልድመንድ። እንደዚያው አደረጉ። ከዚያ ሰዓት ጀምሮ ጎልድመንድ አዛዥ፣ ሮበርት ደግሞ ታዛዥ ሆኑ። ሁለቱም ማዕረጋቸውን የተቀበሉ ይመስላል። ሮበርት ከዚያ በኋላ ሊያመልጥ አልሞከረም። የጓደኛውን ቁጣ ሊያበርድ ብቻ እንዲህ አለ። ለትንሽ ጊዜ ቢሆንም ግን አስፈርተህ ነበር። ከዚያ የሙት ቤት ስትወጣ ፊትን አልወደድኩትም። ወረርሽኙ እንደያዘ ነበር ያሰብኩት። ባይዝም እንኳን ፊት ሙሉ በሙሉ ተለውጦ በጣም ያስፈራ ነበር። ግን ምን አይተህ ነው? ይህን ያህል በጣም የሚያስፈራ አይደለም እኮ አለ ጎልድመንድ በቀስታ። እኔንም ሆነ አንተን ማንኛውንም ሰው የሚጠብቀውን ነገር ነው ያየሁት። ወረርሽኙ ባይዘን እንኳን ማለቴ ነው አለው። ሁለቱ መንከራተታቸውን እንደቀጠሉ ጨፍጋጋው ሞት በየሄዱበት ሁሉ በየቦታው ተንሰራፍቷል። በምድሪቱ ላይ ነግሶ ተመለከቱ። አንዳንድ መንደሮች ባይተዋር እንዲገባባቸው አይፈቅዱም። ሌሎች ደግሞ በእያንዳንዱ መንገድ ላይ ያለምንም ችግር እንዲሄዱ ይፈቅዱላቸው ነበር። ብዙ እርሻዎች ተረስተዋል። ብዙ ያልተቀበሩ አስክሬኖች በየሜዳውና በየቤቱ ተዘርግተው ይሸታሉ። ያልታለቡ ላሞች በበረቶቻቸው ውስጥ እንዳሉ ተርበው ይጮኻሉ። ሌሎች ከብቶች ደግሞ በየሜዳው ግራ ተጋብተው ይቅበዘበዛሉ። ብዙ ላሞችና ፍየሎች አሉበት ተመገቡ። ደኑ ጫፍ ጋር ብዙ የፍየልና የአሳማ ወጤቶችን እያረዱና እየጠበሱ በሉ። ከብዙ ባለቤት ካጡ የወይን ማስቀመጫ ክፍሎች ውስጥ የወይን ጠጅና የሳይደር መጠጥ ጠጡ። ጥሩ ኑሮ ሆነላቸው። ሁሉም ነገር በየቦታው ተትረፍርፎ ይገኝ ነበር። ሆኖም ጣዕሙ በከፊል ብቻ ነበር የተሰማቸው። ሮበርት በሽታውን ያለማቋረጥ በመፍራት ነበር የሚኖረው። የሬሳዎቹ ትዕይንት ራሱን አሳምሞታል። ሁሌም ቢሆን በፍርሃት እንደተዋጠ ነበር። አሁንም አሁንም ቸነፈሩ እንደያዘው ስለሚያስብ መከላከያ ዘዴ ተብሎ የታሰበውን ማታ ማታ በሚያነዱት የደመራ እሳት ላይ ጭንቅላቱንና እጆቹን ለረዥም ሰዓት ያህል ጭሱ ላይ ያደርጋል። በእንቅልፉ እንኳን ሳይቀር እግሩ ላይ ብብቱ ውስጥ እበጥ ወጥቶ እንደሆነ ያያል። ጎልድመንድ ብዙ ጊዜ ሰድበዋል፣ ይስቅበታል። ፍርሃቱንም ሆነ መጸየፉን አልተጋራውም። ተደንቆና ተደብቆ በታላቅ ሞት ትዕይንት እየተሳበ በመጥፎ ጊዜ ጅማሬ ተሞልታ ልቡም ያገኘውን የሚያጭደው በትልቁ የሞት ጭጋግ ዜማ እንደከበደበት ነበር መከራ ባጠቃት አገር ውስጥ የሚጓዘው። አንዳንዴ የሁሉ እናት ምስል ገርጥቶ ኃያል ፊቷ፣ የሚድሱ ዓይኖቿና ከንፈሯ በስቃይና በሞት አብጠው እንደገና ብቅ ትልበታለች። አንድ ቀን በደንብ የተቀጠረች ትንሽ ከተማ ጋር ደረሱ። ከበሮቹ ውጭ ጠቅላላ በከተማዋ ግድግዳ ዙሪያ የቤት ያህል የሚረዝሙ የመከላከያ ግድግዳዎች ነበሩ። ነገር ግን እዚያም ጋር ይሆን ወይንም ደግሞ የተበረገዱት በሮች ጋር ምንም አይነት ዘብ አልነበረም። ሮበርት ወደ ቅጥሩ ለመግባት ፈቃደኛ አልነበረም። ጓደኛውም እንዳይገባ ለመነው። ወዲያውኑ መረዋ ተመታ። በአንድ እጃቸው መስቀል የያዙ ቄስ አንድ በጥንድ በሬ የሚሳብና ሁለት በፈረሶች የሚጎተቱ በጠቅላላው ሦስት ጋሪዎችን አስከትለው ከከተማዋ ወጡ። ጋሪዎቹ ላይ ድርስ ሬሳ ተቆልሎባቸዋል። ሁለት ለየት ያለ ኮት ያደረጉ ሰዎች ፊታቸውን በሾጣጣ ቆብ ኮፍነው ከጋሪዎቹ ጎን እየሮጡ እንስሳቱን ይኮለኩላሉ። ሮበርት ፊቱን ወጥቶ ተሰወረ። ጎልድመንድ ግን የሞት ጋሪዎቹን በአጭር ርቀት እየተከታተለ ጥቂት ርቀት ተጓዘ። የመቃብር ቦታ የሚባል ነገር አልነበረም። በተረሳው የከብቶች ማሰሪያ ሜዳ ላይ ጉድጓድ ተቆፍሯል። ጥልቀቱ 3 አካፋ ያህል ቢሆንም እንደ አዳራሽ ሰፊ ነበር። ሰዎቹ አስከሬኖቹን ከጋሪዎቹ ላይ በዘንግና በመንጠቆ እየጎተቱ ወደ ሰፊ ጉድጓድ ሲወረውሯቸው ቆሞ ተመለከተ። ቄሱ አጉረምርመውና መስቀላቸውን ራሳቸው ላይ እያወዛወዙ ሲሄዱ ሰዎች ጠፍጣፋውን መቃብር ዙሪያውን እሳት ለቀውበት በጸጥታ ወደ ከተማዋ እያዘገሙ ሲመለሱ አየ። ጉድጓድ ውስጥ አፈር ሊበትን የሞከረ አልነበረም። ጎልድመንድ ወደ ውስጥ ተመለከተ። 50 ወይንም 60 የሚሆን ሰው አንዳቸው በሌላቸው ላይ ተነባብረው ተጋድመዋል። አብዛኞቹ ራቁታቸውን ነበሩ። የአንዳቸው ክንድ ወይንም እግር እንደደረቀ የሚከሰውን ሊከስ ወደ ውጭ ብቅ ብሎ ይታያል። የአንዳቸው ሸሚዝ ደግሞ ፈራ ተባ እያለ በነፋሱ ይርገበገባል። ጎልድመንድ ሲመለስ ሮበርት ይህን ቦታ ጥለው እንዲሄዱ ተንበርክኮ ሊለምነው ምንም አልቀረውም።
ለነገሩ በፍርሃት መያዝንና መመሰጥን እንዲሁም አሁን አሁን የለመዱትን ያን አስፈሪ የማወቅ ጉጉት በጎልድመንድ ሐሳብ የገባው ፊት ላይ ስላየው ለመለመን ጥሩ ምክንያት ነበረው። ነገር ግን ጓደኛው ወደፊት ከመሄድ ሊያግደው አልቻለም። ጎልድመንድ ብቻውን ወደ ከተማዋ ገባ። ዘብ በሌላቸው በሮች በኩል ተጓዘ። የእግሩ ኮቴዎች ሲያስተጋቡ ይሰማዋል። ብዙ ከተማዎችና በሮች የትዝታው ገጽ ላይ ተደቀኑበት። እንዴት እንደተጓዘባቸው እንዲሁም የሚጯጯሁት ሕፃናት፣ የሚጫወቱትን ልጆች፣ የሚጣሉትን ሴቶች፣ የሚቀጠቀጠውን ብረት፣ እንደ ብርሌ የጠራውን የመስፈ ድምፅ፣ የጋሪዎችን ኳኳታና ሌሎቹንም ብዙ ለስላሳና ሻካራ ድምፆች ለብዙ አይነት የሰው ልጅ ልፋት፣ ደስታ፣ መቻኮልና ግንኙነት ምስክርነትን እንደተሸከሙ ብዙ ቅርጾች ሁሉም አንድ ላይ ተጠላልፈው ድር እንዳደሩ አስታወሰ። ከዚህ የፍርሃት በር ስር በዚህ ጭር ባለው መንገድ ላይ ምንም የሚያስተጋባ ነገር የለም። የሚያስቅም ሆነ የሚያስለቅስ የለም። አልፎ አልፎ ከሞላ ጎደል ዋካታ እንደበዛበት ልፍለፋ በጣም ከሚጮህ የጉድጓድ ውሃ ፍሰት ድምፅ በቀር ሁሉም ነገር ሞት ባንዣበበበት ጸጥታ በፍርሃት በድኖ ተኝተዋል። ከአንድ ከተከፈተ መስኮት ኋላ አንድ ጋጋሪ በዳቦዎቹና በሙልሙሎች መሃል ሆኖ አየ። ጎልድመንድ የሚፈልገውን ሙልሙል አሳየው። ጋጋሪው በረጅም የመጋገሪያ አካፋ በጥንቃቄ ከሰጠው በኋላ ገንዘቡን አካፋው ላይ እስኪያደርግለት ጠበቀ። ነገር ግን ባይተዋሩ ሳይከፍል ሙልሙሉን እየገመጠ ወደ መንገዱ ሲቀጥል ጋጋሪው ባይሰድበውም እየተናደደ ትንሿን መስኮት ዘጋ። ከአንድ የሚያምር ቤት መስኮት ፊት በአንድ ወቅት አበቦች ፈክተውባቸው የነበሩ የሸክላ ዕቃዎች በመደዳ ተቀምጠዋል። አሁን የሚታየው ግን በሽርፍራፊ የሸክላ ዕቃዎች ላይ አጎንብሰው የሚታዩ የጠወለጉ ቅጠሎች ነው። በሌላ ቤት የሚንሰቀሰቅ የመከረኛ ሕፃናት ድምፅ ይሰማል። በሚቀጥለው መንገድ ላይ አንዲት ቆንጆ ልጃገረድ ከሌላኛው ፎቅ መስኮት ኋላ አቁማ ጸጉሯን ስታበጥር አየ። የአይኑ ቋንቋ እስኪገባትና ፊቷ በአፍረት ቀልቶ እስክታቀረቅር ድረስ አያት። የሚያግባባ ፈገግታ ሲያሳያት በአፍረት የቀላው ፊቷ ላይ ደብዛዛ ፈገግታ በቀስታ ተሰራጨ። ቶሎ አበጥረሽ ትጨርሻለሽ አለ ጮክ ብሎ። ፈገግ እያለች የፈካው ፊቷን ከጨለማው ውስጥ አውጥታ መስኮቱ ላይ አስደገፈች። እስካሁን አላመመሽም? ጠየቃት። ጭንቅላቷን አወዛወዘች። እንደሱ ከሆነ ታዲያ ይህን የሞት ከተማ ለምን ከኔ ጋር ጥለነው አንሄድም? ወደ ደኑ ሂደን ጥሩ ኑሮ መኖር እንችላለን። አይኖቿ ጥያቄዎችን ጠየቁት። እንዲህ ቶሎ ያልፋል ብለሽ አታስቢ፣ እውነቴን ነው። ጎልድመንድ ጮክ ብሎ ነገራት። ከአባትና ከእናትሽ ጋር ነሽ ወይንስ ባይተዋር አገልጋይ ነሽ? ገባኝ። ባይተዋሮችን እያገለገልሽ ነው አይደል? የኔ ቆንጆ፣ የኔ ቆንጆ ነይ። ያረጁት ይሙቱ ታያቸው። እኛ ገና ወጣቶችና ጤነኞች ነን። ትንሽም ቢሆን አሁንም ጊዜ ስላለ ጥቂት መደሰት ይገባናል። ትንሿ ባለቡናማ ፀጉር ነያ፣ እውነቴን እኮ ነው አለ ጎልድመንድ። ልጅቷ ተጠራጥራና ተገርማ በዓይኖቿ ጠናችው። በቀስታ ጉዞውን ቀጠለ፣ ጭር ባለው መንገድ ላይ እንዲሁም በሌላኛው መንገድ ውስጥ ከተንሸራሸረ በኋላ ተመልሰው ቀስ እያለ መጣ። ልጅቷ አሁንም ወደፊት ደገፍ እንዳለች መስኮቱ ጋር ነበረች። ተመልሶ በማየቷ ደስ ብሏታል። እጇን አውለበለበች። በቀስታ ሲያዘግም ወዲያውኑ ከኋላው እየሮጠች መጣች። በሮቹ ጋር ሳይደርስ ደረሰችበት። በእጇ ትንሽ ረብጣ ይዛለች። ቀይ ሻሽ አስራለች። ማን ነው ስምሽ? ጠየቃት። ሌኒ፣ አብሬ እሄዳለሁ። ኦ ከተማው በጣም ያስፈራል። ሰው ሁሉ እየሞተ ነው። እንሂድ እንሂድ በቃ አለችው። ሮበርት ከበሮቹ ብዙም ሳይርቅ በስሜት ተውጦ መሬት ላይ ቁጢጥ ብሎ ተቀምጧል። ጎልድመንድ ብቅ እንዳለ እንጣጥ ብሎ ተነሳ። ልጅቷን ሲያት አፈጠጠ። አሁን ግን ወዲያውኑ እጁን አልሰጠም። ድንገት ግልፍ ብሎ ተነጫነጨ፣ ተመናጨቀ። ሰው እንዴት ከዛ የተረገመ የቸነፈር ጉድጓድ ውስጥ ሰው አውጥቶ ከጓደኛው ጋር አብሮ እንዲሆን ማስገደድ ይችላል? ይህ እብደት ብቻ ሳይሆን እግዚአብሔርም መፈታተን ነው። ማለትም ሮበርት ግን ካሁን በኋላ አብሮት ሊቆይ አይችልም። ትዕግስቱም አልቋል። ጎልድመንድ ሮበርት የሚለውን እስኪያጣ ድረስ እንዲሳደብና ሰቆቃውን እንዲያሰማ ፈቀደለት።
አሁን አለ ጎልድመንድ፣ አሁን ዘፈንን ዘፍናል። ከእኛ ጋር ትመጣለህ? እንዲህ አይነት ደስ የሚል ኅብረት ስላለ ደስ ሊልህ ይገባል። ሊን ትባላለች። ከእኔ ጋር ልትኖር ነው። አንድ ውለታ እንድትውልልኝ እፈልጋለሁ። ስማ ሮበርት፣ ለትንሽ ጊዜም ቢሆን ከወረርሽኙ ርቀን በሰላምና በጤና ኖረናል። ለራሳችን የሚሆን ጥሩ ቦታ ማግኘት አለብን። ዋና ጎጆም እንኳን ቢሆን፣ ወይ ደግሞ ራሳችን እንሰራለን። እኔ የቤተሰቡ መሪ፣ ሊን የቤቱ እመቤት፣ አንተ ደግሞ ጓደኛችን ሁነህ አብረን እንኖራለን። ኑሯችን አሁን ትንሽ አስደሳችና ጥሩ ሊሆን ነው። ገባህ?
አዎ፣ ሮበርት ደስ ብሎታል። ማንም ሊንን እንዲጨብጥና ልብሶቿን እንዲነካ እስካላስገደደው ድረስ። ጎልድመንድ አይቻልም ነበር ያለው። ማንም ይህን እንዲያደርግ አያስገድደውም። በእርግጥ ሊንን መንካት በጥብቅ የተከለከለ ነው። በጣትም እንኳን ቢሆን የሚዳፈራት ወየውለት። ሦስቱ አንድ ላይ ሆነው ጉዞአቸውን ቀጠሉ። መጀመሪያ ላይ በጸጥታ ሲጓዙ ቢቆዩም ልጅቷ ቀስ በቀስ ታወራ ጀመር። ሰማዩን፣ ዛፎቹንና መስኩን እንደገና በማየቷ በጣም ደስ ብሏታል። ቸነፈር ባጠቃው ከተማ ውስጥ ነገሩ ሁሉ ያሰቅቃል። ልትለው ከምትችለው በላይ በጣም ያስፈራል። ካየችው አሳዛኝና አስፈሪ ነገሮች ሁሉ ልቧን ማጥራት ጀመረች። ብዙ የሚዘገንኑ ታሪኮቹን ነገረቻቸው። ትንሿ ከተማ የግድ ሲኦል መሆን አለባት። በከተማይቱ ውስጥ ከነበሩት ሁለት ሐኪሞች አንዱ ሙቷል። የቀረውም ቢሆን ሀብታሞቹን ብቻ ነበር የሚያየው። ሙታን በብዙ ቤቶች ውስጥ ተዘርረው በስብሰዋል። ምክንያቱም ማንም መጥቶ የሚወስዳቸው አልነበረምና ነው። ሌሎች ቤቶች ውስጥ ደግሞ ዘራፊዎች ዘርፈዋል፣ አመንዝረዋል። ዘወትር በሽተኞችን ከአልጋቸው ላይ እየጎተቱ በሬሳ ከሚሞላ የሞት ጋሪ ላይ ይወረውሯቸውና ወደ ሙታን ጉድጓድ ይጥሏቸዋል። ብዙ የምትነግራቸው አስፈሪ ታሪክ ነበራት። ማንም አላቋረጣትም። ሮበርት በስሜት ተውጦ አዳመጣት። ጎልድመንድ ግን በጸጥታ ሳይረበሽ አስፈሪዎቹ ታሪክ እንዲፈሱ እየፈቀደ ሰማት። ምንም አስተያየት አልሰጠም። ለነገሩ ምን የሚባል ነገር አለ? በመጨረሻ ግን ሊደካከመች፣ የወሬ ምንጯ ደረቀ። ቃላት አለቁባት። ጎልድመንድ ይበልጥ እያዘገመ ለስለስ ብሎ ይዘፍን ጀመር። ብዙ ባለ ሁለት ቤቶች ግጥም ያሉትን ዘፈን አንጎራጎረ። ድምፁ በእያንዳንዱ ቤት ላይ ጥርት እያለ መጣ። ሊን ፈገግ ትል ጀመር። ሮበርት ደስ እያለው በመደነቅ አዳመጠ። ከዚህ በፊት ሲዘፍን ሰምቶት አያውቅም። ይህ ጎልድመንድ ማለት ሁሉን ነገር የሚችል ይመስላል። ይኸው አሁን ደግሞ እየዘፈነ ነው። የሚገርም ሰው፣ ጥሩ ይዘፍናል። ድምፁ ምንም እንኳን የታፈነ ቢመስልም ጥርት ብሎ ነበር የሚሰማው። ሁለተኛ ዘፈን ላይ ሊንም አብረው ታንጎራጉር ጀመር። ወዲያውኑ ጮክ ብላ አብረው መዝፈን ጀመረች። ምሽቱ እየተቃረበ መጣ። የጠቆሩ ጫካዎች ከከብት ማሰሪያ ሜዳ በላይ ብቅ ብሎ ይታያሉ። ከኋላቸው ደግሞ ቀለማቸው ከውጭ የሚመነጭ የሚመስሉ ዝቅ ያሉ ሰማያዊ ተራሮች የበለጠ ጉልህ እየሆኑ መጡ። የዘፈናቸው ዜማ አንዴ ደስተኛ፣ ሌላ ጊዜ ደግሞ ጸጥተኛና የከበረ ሆኖ የእርምጃቸውን አጣጣል የሚከተል ነበር።
ዛሬ ደግሞ እንዴት ነው ባክህ? በጣም ደስ ያለ ትመስላለህ
አለ ሮበርት።
በእርግጥ በጣም ደስ ብሎኛል። በጣም ቆንጆ ፍቅረኛ አግኝቻለሁ። ሆ ሊን፣ እነዚያ የሙታን መንፈስ ለእኔ ሲሉ ትተውሽ መሄዳቸው እንዴት ጥሩ ነገር ነው። ነገር ግን ነገ ትንሽ ቤት ነገር እንፈልግና ጥሩ ኑሮ እንኖራለን። ስጋችንና አጥንታችን አሁንም አንድ ላይ በመሆናቸው ደስ ሊለን ይገባል። ሊን፣ በመጸው ወቅት ጫካ ውስጥ እነዚህን ወፍራራም እንጉዳዮች አይተሻቸው ታውቂያለሽ? የሚበሉትን ቀንድ አውጣዎች የሚወዷቸውን ማለቴ ነው።
አዎ፣ ሳቀች። አብዛኞቹን አይቻቸዋለሁ።
የፀጉርሽ ቀለም እንደነዚያ እንጉዳዮች ቡናማ ነው። ሽታውም ደስ ይላል። ሌላ ዘፈን እንዝፈን ወይስ እርቦሻል? ትንሿ ቦርሳዬ ውስጥ ጥቂትም ቢሆን ጥሩ ጥሩ ነገሮች አሉ
አለ ጎልድመንድ። በነጋታው ሲፈልጉ የነበረውን ነገር አገኙ። የልምጭ ዛፍ የሞላበት ትንሽ ጫካ ውስጥ ያለ አንድ ከግድግዳ ጉማጅ የተሰራ ጎጆ፣ ምናልባት ጉቶ ፈላጮች የሰሩት ይሆናል፣ ወና ነበር። ወዲያውኑ በሩን ሰብረው ከፈቱት። ጥሩ ጎጆና አካባቢውም ጤነኛ ስለነበር ሮበርት ተስማምቶታል። በመንገዳቸው ላይ የጠፉ ፍየሎችን አገኙና ጥሩ የሆነውን አንዱን ይዘው ሄዱ።
ጥሩ እንግዲህ ሮበርት፣ አለ ጎልድመንድ፣ ምንም እንኳን አሁን አናጢ ባትሆንም በአንድ ወቅት ቁምሳጥን ሰራተኛ ነበርክ። እዚህ ስለምንኖር ክፍል ክፍል መስራት አለብህ። ሁለት ክፍል አድርገው፣ አንዱን ለእኔና ለሚስቴ፣ የቀረውን ደግሞ ለአንተና ለፍየሏ። የምንበላው ብዙም አልተረፈንም። ዛሬ ምንም እንኳን ትንሽ ቢሆን በፍየሏ ወተት መርካት እንችላለን። አንተ ግድግዳውን ትሰራለህ፣ እኛ ደግሞ ለሶስታችን አልጋ እንሰራለን። ነገ ምግብ ፍለጋ እንወጣለን።
ወዲያውኑ ሁሉም ወደ ሥራ ተሰማሩ። ጎልድመንድና ሊን ለሚተኙበት ቦታ የሚሆን ገለባ፣ የፈረን ተክል እንጨትና የሻገተ እንጨት ፍለጋ ሄዱ። ሮበርት ስንጤውን በትንሽ ባልጭት ከሳለ በኋላ ለግድግዳው ማገር የሚሆኑትን ትናንሽ የልምጭ ዛፎች እንጨቶች ቆራረጠ። ነገር ግን በአንድ ቀን መጨረስ ስላልቻለ ያን ዕለት ምሽት ውጭ ገላጣው ስፍራ ጋር ሊተኛ ሄደ። ለጎልድመንድ ጣፋጭና ትንሽ አጫዋች የሆነችለት ሊን አይናፋርና ልምዱ የሌላት ብትሆንም በጥልቅ ማፍቀር የምታውቅ ነበረች። በቀስታ ደረቱ ላይ አስተኛት። እንቅልፍ የወሰዳት ገና ድሮ ቢሆንም እሱ ግን ደካክሞና ገርጥቶ ስለነበር ልቧን እያዳመጠ እንዳፈጠጠ ለረዥም ሰዓት ያህል ጋደም አለ። በጣም ተጠጋግቶ ቡናማ ጸጉሯን እያሸተተ እያለ ወዲያውኑ ፊታቸውን የሸፈኑት ዲያብሎሶች የጋሪዎቹን አስከሬኖች ስላራገፉበት ስለ እነዚያ ጣፋጭና ሰፊ ጉድጓድ ያስብ ጀመር። ሕይወት ቆንጆ ነች፣ እንደ ደስታ ቆንጆና በራሪ ሆነች። ወጣትነትም መልካም ነው፣ ግን እርሱም በፍጥነት ይጠወልጋል። የጎጆዋ ክፍፍል በጣም ያማረ ሆነ። በመጨረሻ ላይ ሦስቱም በሥራው ላይ ተሳታፊ ነበሩ። ሮበርት ችሎታውን ሊያሳይ ስለፈለገ ሊሰራ ስላሰበው ነገር ሁሉ በጉጉት ነበር የሚያወራው። ነገር ግን ይህ ሁሉ ነገር የሚሆነው የንድፍ ማሳያ ጠረጴዛ፣ የእጅ መሳሪያዎች እና ምስማሮች ካሉ ብቻ ነው። ሆኖም በሰንጤና በእጅ ብቻ ደርዘን የሚሆኑ ትናንሽ የልምጭ ዛፎችን እንጨት ማገሮቹን ለመቆራረጥ በመቻሉና እንደ ነገሩም ቢሆን ጎጆ ውስጥ ጠንካራ አጥር በመስራቱ መርካት ነበረበት። እቅድ አወጣ። ክፍተቶቹን በጥድ ጉንጉኖች መሙላት አለበት። ያ ጊዜ ቢወስድም አስደሳችና ቆንጆ ሆነላቸው። ሁሉም የድርሻቸውን ሰርተዋል። በመሃሉ ሊን እንጆሪ ልትለቅምና ፍየሏን ልትጠብቅ ሄደች። ጎልድመንድ ምግብ ፍለጋ አካባቢውን በጥንቃቄ አሰሰ። አቅራቢያቸውን መርምሮ ያገኘውን ጥቂት ትንሽ ነገሮችን ይዞ ተመለሰ። ክልሉ ሰው የሚኖርበት አይመስልም። በተለይ ሮበርት ይህ ነገር አስደስቶ ተላላፊ በሽታ ስጋት ነፃ ሆነዋል። አሁን አንድ ችግር ብቻ ነው ያለው። ብዙም የሚበሉት ነገር የላቸውም። ብዙም ሳይደርቁ ብዙም ሳይርቁ አስከሬኖች የሌሉበት አንድ የተረሳ የባለ ሀገር ጎጆ አገኙ። ጎልድመንድ የግንድ ግማሽ ጎጆ ውስጥ ከመቆየት ይልቅ ወዲያውኑ እንዲሄዱ ሐሳብ ሲያቀርብ ሮበርት እየተንቀጠቀጠ እምቢ አለ። ጎልድመንድ ወደ ዮና ቤት ሲገባ ማየቱን አልወደደውም። ጎልድመንድ ያመጣውን እያንዳንዱ ጥቃቅን ነገር ሁሉ ከመንካቱ በፊት በመጀመሪያ በጭስ ካጠነው በኋላ ያጥበው ነበር። ለነገሩ ብዙ አላገኘም። ሁለት ለማገር የሚሆኑ እንጨቶች፣ የወተት ባልዲ፣ ጥቂት የተሰባበሩ ሳህኖችና ሲኒዎች እንዲሁም አንድ ጥልቆ ብቻ ነበር ያገኘው። አንድ ቀን ሜዳው ላይ ሁለት የጠፉ ጫጩቶች አግኝቶ ያዘ። ሊን ፍቅር ይዟታል። ሦስቱ አንድ ላይ ትንሿን ቤታቸውን በየቀኑ በትንሹ ማስዋባቸው አስደስቷቸዋል። ምንም ዳቦ አልነበራቸውም። ሌላ ፍየል አግኝተው ተመገቡ። በተጨማሪም የተርኒፕ ቅጠሎች የሞላበት ሜዳ አገኙ። ቀናት አለፉ። ግድግዳው ተጠናቀቀ። አልጋዎቹ ተሻሻሉ። ምድጃው ተሰራ። ብዙም ሳይርቅ ደግሞ ጥርት ያለ ጣፋጭ ውሃ ያለው ጅረት ይገኛል። አንድ ቀን አንድ ላይ ተቀምጠው ወተታቸውን እየጠጡና ስለ ሰከነ ሕይወታቸው እያመሰገኑ እያለ ግን ክረምት ሲመጣ እንዴት ልንሆን ነው? አለች ሊን ድንገት የቅዠት በሚመስል ድምፅ። ማንም አልመለሰላትም። ሮበርት ሳቀ። ጎልድመንድ በሚያስደንቅ ሁኔታ ፈጠጠበት። በመጨረሻ ግን ሊን ሁለቱም ስለ ክረምት ግድ እንደሌላቸውና አንድ ቦታ ላይ ብዙ ጊዜ መቆየቱን በቁም ነገር እንደማያስቡት፣ ይህ ቤትም ቤታቸው እንዳልሆነ፣ በአጠቃላይ በእግር መንገደኞች መሃል እንደሆነች ሲገባት አቀረቀረች። ጎልድመንድ ልክ ለሕፃን ልጅ እንደሚያወር ሁሉ ያጫወተና ያበረታታ፣
አንቺ የባላገር ልጅ ነሽ ሊን። ባላገሮች ደግሞ ሁሌ እንደተጨነቁ ነው። አይዞሽ፣ ይህ ወረርሽኝ እንዴ ይለፍ እንጂ ተመልሰሽ ወደ ቤትሽ ትሄጃለሽ። መቼም ለዘላለሙ አይሆን። ከዚያ በኋላ ወደ ወላጆችሽ ወይንም ደግሞ በሕይወትሽ ወዳለው ወደ አንዱ ጋር ተመልሰሽ ትሄጃለሽ። ወይንም ወደ ከተማው ተመልሰሽ ግርድናም ቢሆን ተቀጥረሽ ዳቦሽን ማግኘት ትችያለሽ። አሁን ግን ገና በጋ ነው። ሞት ጠቅላላ በክልሉ ላይ ያለምንም ከልካይ እየገሰገሰ ነው። እዚህ ግን ቆንጆ ነው። ጥሩ እየኖርን ነው። ስለዚህ ለረዥም ጊዜ ይሁን ለአጭር ጊዜ የፈለግነውን ያህል መቆየት እንችላለን አላት።
እሺ ከዛስ በኋላ? ሊን ቆጣ ብላ ጠየቀች። ሁሉም ነገር ካበቃ በኋላስ አንተም ስትሄድ ምን ልሆን ነው? አለች። ጎልድመንድ የተጎነጎነውን ፀጉሯን በቀስታ ሳብ ሳብ አደረገው።
አንቺ ትንሽ ልጅ አለ። የሙታኑ መንፈስ ባዷቸውን የቀሩት ቤቶችና ከበሮቹ ውጪ እሳት የሚነዱበትን ጉድጓድ ከአሁኑ ረሳሻቸው እንዴ? ይልቁንም እዚያ ጉድጓድ ውስጥ ተዘርረሽ ዝናቡ ትንሿ የሌሊት ሸሚዝሽ ላይ ባለመውረዱ ደስ ሊልሽ ይገባል። ከምን እንዳመለጥሽ አስቢው እንጂ። ውድ ሕይወትሽ አሁንም በደም ስሮችሽ ውስጥ በመሆኗ አሁንም ልትስቂና ልትዘፍኝ በመቻልሽ ደስ ሊልሽ ይገባል
አላት ጎልድመንድ። ነገር ግን ሊን አሁንም አልተደሰተችም። እንደገና መሄድ ካልፈለግኩስ? ተነጫነጨች። አንተም ብትሆን እንድትሄድ አልፈለገም። ግን ሰው ሁሉም ነገር በቅርቡ እንደሚያበቃና እንደሚያልቅ እያወቀ እንዴት ደስተኛ ሊሆን ይችላል? አለች ሊን። ጎልድመንድ እንደገና መለሰላት። ድምፁ የሚያስተጋባ የሚመስል ድብቅ ዛቻ እንዳለበት ግን ያስታውቃል።
ስለ እነሱማ ሊን፣ ጠቢባንና ቅዱሳን አእምሯቸውን በጥብጠዋል። ለዘላለም የሚቆይ ደስታ እንደሆነ የለም። ግን አሁን ያለን ነገር ለአንቺ ጥሩ ካልሆነልሽና ብዙ የማያስደስትሽ ከሆነ እዚች ጎጆ ላይ አሁኑኑ እሳት ለቅቄባት ሁላችንም በየመንገዳችን ልንሄድ እንችላለን። ስለዚህ ነገሮች ባሉበት ይሁኑ ሊን። ብዙ የተነጋገርን መሰለኝ።
ሊን እጅ ሰጠች። እዚህ ጋር አቆሙ። ነገር ግን ደስታዋ ጥላ ጣለበት።
ጊዜያችሁን ሰውታችሁ ስላዳመጣችሁን ከልብ እናመሰግናለን።